ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸ ወይና አሸ ወይና እንዲላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው። በአክሱም ከተማ የሚገኙ ሙስሊም ሴት ተማሪዎች እንግዲህ ሂጃብ አድርገው እንዳይገቡ ተከልክሏል። ይሄ ምንም አይነት አመክንዮ የሌለው፣ ምንም አይነት ተቀባይነቱ የሌለው ድርጊት ነው። ምክንያቱም ሰዎች ተማሪዎች ወደ ትምህርት ቤት የሚሄዱ ሃይማኖታቸውን ጥለው ሳይንስን ለመልቀም ሳይሆን ሃይማኖታቸው ላይ ሳይንስን፣ እውቀትን፣ ጥበብን ለመጨመር ነው። እና ይሄ የምድራዊ እውቀት አለው፣ መንፈሳዊ እውቀት አለ። መንፈሳዊ እውቀታቸውና የሳይንስን እውቀትና ጥበብ አንድ ላይ አዋህዶ በጨዋነት በስነ ምግባር ምርጥ ትውልድ የሚወጣው ሃይማኖቱንና ሳይንሱን ወይም ደግሞ ጥበብን አንድ ላይ አዋህዶ እንዲኖረው እንዲያድገው ማድረግ ስለሆነ ይሄ ተቀባይነቱ የለም። ሰዎች በሃይማኖታቸው እንዲሸማቀቁ ይሄን አታድርጉ፣ ይሄን አድርጉ የሚል ጥራዝ ነጠቅ የሆነ ሕግ ማውጣት ተገቢነት የለም፣ ተቀባይነት የለም። በእርግጥ ህወሓት በማፈን ማንችለት፣ በማፈን ማንችለት ይሄ የኖሩበት ነው። ሃይማኖት ሳይለይ፣ ብሔር ሳይለይ፣ ምን ሳይለይ ማፈን ሌላ የቤት ስሙ ቁልምጫ ስሙ ነው የህወሓት። እና ይሄ ነገር በምንም መልኩ ተቀባይነት የለውም። ተማሪዎች ትምህርታቸውን ይማሩበት፣ ሃይማኖታቸውን ህግ በማይጥስ መልኩ፣ ሃይማኖታችን ህግ በማይጥስ መልኩ። አክሱም ከተማ ላይ ጭፈራ ቤት፣ ዝሙት ቤት፣ መጠጥ ቤት፣ ጫት ቤት፣ ሲጋራ ቤት ያስፋፋ ህወሓት ቁጭ ብሎ እያየ መስጊድ ግን አልፈቅድም እንዴ? የት ነው የሚያረክሰው? የት ነው ተቀባይነት የሌለ? እና ኢየሩሳሌም እንኳን በምድር አሁን በዓለም ላይ በክርስትና እንደ እስራኤል የተቀደሰ ስፍራ የለም ብለን ነው የምናምነው። በየትኛውም ካቶሊክም በለው፣ ፕሮቴስታንትም በለው፣ ኦርቶዶክስም በለው የዓለማችን ፍጹም የተቀደሰች ስፍራ የምትባለው እስራኤል ነች። በእስራኤል የሚገኙ ስፍራዎች በሙሉ ፍጹም የተቀደሰ ናቸው። ነገር ግን እዛ ሀገር እንኳን እዛ ምድር ላይ እንኳን ማአት መስጊድ ተሰርቷል። ማአት። አንዳንዶቹ እንደውም በኦርቶዶክስ ሃይማኖት ፍጹም ቅዱስ ተብለው የሚታሰበው የክርስቶስ የትውልድ ቦታዎች ላይ ሁሉ መስጊዶች አሉ በብዛት። ስለዚህ ለምንድን ነው የሚከለከለው? ለምንድን ነው የሚከለከለው? እኛ አረብ ሀገራት ላይ ቤተክርስቲያኖች አለን። በአረብ ሀገራት ላይ ቤተክርስቲያኖች አለን እና እነዚህ በአረብ ሀገር ላይ የገነባናቸው ቤተክርስቲያኖች በሀገሩ የሚኖሩ ሙስሊም መሪዎች በፈቀዱት በጎ ፈቃድ ነው። ብሔራዊ ሃይማኖታቸው እስልምና እንኳን ቢሆን ኢትዮጵያ ኦርቶዶክስ ቤተክርስቲያን እንዳይቋቋም ብለው አልከለከለንም፣ አልከለከለንም። እና ተዋህደን አገር እኮ የጋራ ነው፣ ሃይማኖት ደግሞ የየግላችን ነው። እና ጭፈራ ቤት ያላረከሰውን፣ ዝሙት ያላረከሰውን፣ ጫትና ሲጋራ ያላረከሰን አገር መስጊድ ስለሆነ ወይ ፕሮቴስታንት ስላመለከ ወይም ካቶሊክ ስላመለከ አይደለም፣ አይደለም። እና ተሳስበን እኔ ምንጊዜም ኢትዮጵያ ውስጥ ያለ ሃይማኖቶች ላይ ቅሬታዬ ምንድን ነው? ንትርክና እንካ ሰላምታ ታበዛላቸው፣ አትከባበርም። አንዱ አንዱን ያንጓጥጣል እንጂ እዛ ማዶ ቤተክርስቲያን፣ እዛ ማዶ መስጊድ፣ እዛ ማዶ እንደዚህ ሰው በየሃይማኖቱ ቢያመልክ መብት ነው፣ መብት ነው። ምንም ችግር የለብንም። ሰማይም ምድርም እኮ ባለቤት እኮ ፈጣሪ ነው፣ እግዚአብሔር ነው። በዚህ በእጁ ይዟል። በእጁ ዓለምን ሁሉ በእጁ ይይዛል። ሁላችንም በየሃይማኖታችን፣ በየእምነታችን፣ በየጽድቃችን፣ በየኃጢአታችን በእጁ መዳፍ መሃል ነው ያለነው እና አጉል መመጻደቅ ትክክል አይደለም። አይ ያንተ እኔ እዚህ መኖር እኔን ያረክሰኛል፣ አይ የኔ እዚህ መኖር ምንም አያረክስም። ዱባይ ላይ፣ ሳውዲ አረቢያ ላይ፣ እኛ ኳታር ላይ፣ ሊቢያ ላይ ሂደን የተለያየ አገር ላይ መስጊድ ከሰራን ሌሎቹ ደግሞ በገዛ አገራችን አይ አንተ ማን ነው ቤተክርስቲያን ከሰራን ሌሎቹ ደግሞ በሀገራችን አንተ መስጊድ አትሰራም፣ አንተ ሂጃብ አትለብስም፣ አንተ ይሄን አታደርግም። ሁሉ በስርዓት መሆን አለበት፣ ሁሉ በስርዓት መሆን አለበት ብዬ አምናለሁ። እና ስለዚህ ተከባብረ ተሳስቦ ተነጋግረ መኖር ይገባል። አገሩ የጋራ ነው። እኛ ኢትዮጵያ ውስጥ እኮ ሃይማኖት ጠፍቶ አይደለም ይሄ ሁሉ ደም መፋሰስ፣ ይሄ ሁሉ ጥፋት፣ ይሄ ሁሉ ውድመት ሃይማኖቶች በሚገባቸው ቅድስና ተከታዮቻቸው ባለመኖራቸው ምክንያት ነው ይሄ ሁሉ እልቂት የመጣ። እና አንዱ አንዱን እንደ ቅዱስ፣ አንዱ አንዱን እንደ እርኩስ መፈራረጅ፣ መጠላለፍ መቆም አለበት፣ መቆም አለበት። መከባበር ያስፈልገናል። እና ማፈን፣ አንዱ አንዱን ማፈን ትክክል አይደለም። ምናልባት ለምሳሌ አሁን ኒቃብ አሁን ፊታችን ጭምር የሚሸፍን አለ። ስለዚህ ትምህርት ቤቱ የገባች ማን እንደሆነች፣ የወጣች ማን እንደሆነች፣ የተማረች ማን እንደሆነች ማወቅ አልችልም። ፊታቸው ተሸፍኖ ከገባ ለመምህራኖቹ፣ ለጥበቃዎቹ፣ ለእያንዳንዱ ለመፈተሽ ማን እንደሆነ ትክክለኛ ተማሪ ማን እንደሆነ ማወቅ አልችልም። ይሄ ነገር በፍጹም አስቸጋሪ ነው ብሎ ካሰበ ያን መወያየት ነው። ግን ቢያንስ ቢያንስ በዓለም አቀፍ ደረጃ በየትኛው መድረክ ላይ ሂጃብ ተከልክሎ አያውቅም። ሂጃብ ተከልክሎ አያውቅም። በየትኛውም በስፖርት መድረክ በለው፣ በትልልቅ ዓለም አቀፍ ስብሰባዎች በለው፣ በየትኛውም መልኩ ሂጃብ ተከልክሎ አያውቅም። እና ለምንድን ነው የሚከለከለው? መከልከል ቀርቶ ማሸማቀቁም ራሱ አይቻልም። ማሸማቀቁ ራሱ አይቻልም። እንዳልካቸው ለምሳሌ አሁን አዲስ አበባ ውስጥ በተለያዩ ቦታዎች በሃይማኖት ተቋማት የሚመሩ ትምህርት ቤቶች አሉ። አዲስ አበባ ውስጥ ለምሳሌ አወሊያ የሚማሩ ሙስሊም ተማሪዎች ለብሰው ቢገቡ ተማሪዎቻቸውን እንግዲህ የሚለዩበት የራሳቸው መንገድ ይኖራል። ወይ ሴት መምህራኖቻቸው የትኛ ተማሪ የቷ እንደሆነች የሚለዩበት ይኖራል። እንደገና በኦርቶዶክስ ደግሞ ጎርጎርዮስ፣ አቡነ ጎርጎርዮስ፣ እንደገና ደግሞ ራጉኤል፣ እንደዛም ደግሞ ተማሪዎቻቸው እንግዲህ እዛ እንኳን ነጠላ ፊታቸውን ፀጉራቸውን ነጠላ ብቻ ሸፍነው ነው የሚገቡት። የሆነ ሆነ ትምህርት ቤቶች የራሳቸው መለያ ሊኖር ይችላል። አንዳንዶቹ ህጎች ምናልባት ጠበቅ ብለው ለቁጥጥር ሁሉ በጋራ የሚማርበት ስለሆነ ካቶሊክም ኦርቶዶክስም ሙስሊሙም ክርስቲያንም አብሮ ስለሚማር እያንዳንዱ ተማሪ መምህራኖች መለየት አለባቸው። ፈተና ስትገባ የትኛዋ ተማሪ ነች ማነች የሚለውን በምንድን ነው የማረጋግጠው? በምንድን ነው የምለየው? የ security ጉዳይ ችግር አለብኝ፣ እያንዳንዱ ተማሪዎች መለየት አለብኝ ብለው ካሰበ እሱ ሌላ ውይይት የሚፈልግ ጉዳይ ነው። እና ከዚህ በተረፈ ግን ሂጃብን በተመለከተ በየትኛውም ዓለም በየትኛውም መድረክ ላይ ተከልክሎ የማያውቀውን ነገር መከልከል ብቻ ሳይሆን ጥያቄውን አንስቶ ማሸማቀቁም ተገቢነት የለውም። እርግጥ ህወሓት ጋር ስለ ሰዎች መብትና ነፃነት መነጋገርና መተማመን በጣም ከባድ ነው፣ ከባድ ነው። ስሬት ራስ አምባገነንነት ስለሆነ፣ ስሬት መሰረተ ራስ ነውጠኝነት ስለሆነ ምንድነው ይሄ ለምን አደረክ ብለው መጠየቅም መረዳትም ማስረዳትም ይከብዳል። እና ይሄ ነገር ጥንቃቄ መደረግ መቻል አለበት። ሁሉ አገሩ ለሁሉ በቂ ነው፣ ለሁሉ በቂ ነው። እኔ በጣም የሚገርም ነገር ነው። አሁን ቤት ስትከራዩ ብዙ ቦታ ላይ ኦርቶዶክስ ነው፣ ፕሮቴስታንት ነው፣ ካቶሊክ ነው ይልሃል። ሃይማኖት ይጠይቃል እና ያሸማቅቃል። አንተ የሚያከራይ ሙስሊም ከሆነ ኦርቶዶክስ ነኝ ስትል አይ አልፈልግም ሲል የሆነ ደስ ማይል ስሜት ይሰማሃል። አይ ኦርቶዶክስ ከሆነ አከራይ ሙስሊም ነኝ ሲል ሙስሊም ከሆንክ ምቾት አይሰማህም። ለምን በሃይማኖቱ ብቻ አክልሎ ገንዘብ ልትከፍለው ለምትኖሩበት ቤት አንዱ አንዱን ማሸማቀቅ ትክክል አይደለም። እና እዚህ ከተማ ላይ ይገነባል፣ እዚህ ከተማ ላይ አይገነባም የሚሉ ነውጦች ተገቢ አይደለም። ምድሩ የጋራችን ነው። ምድሩ የሁላችን ነው። ኢየሩሳሌም ላይም እኛ ማአት መስጊዶች አሉ፣ ቤተክርስቲያኖች አሉ፣ ቸርቾች አለ። እንደገና ደግሞ አረብ ሀገር ስትሄዱ ኳታርም፣ ሳውዲ አረቢያም፣ በተለያየ አረብ ኤሚሬቶችም በተለያየ አገር ላይ እኛ ቤተክርስቲያኖቻችን ገንብተናል። መገንባት ብቻ ሳይሆን በአግባቡ ሃይማኖታችንን እያስኬድን ነው። ምዕመናን እናጠምቃለን፣ እናስተምራለን፣ እንመክራለን፣ ንስሐ እንቀበላለን። ብዙ መንፈሳዊ ደስ የሚሉ መንፈሳዊ ስርዓቶችን እያካሄዱ ነው። ስለዚህ ይሄ ነገር መናበብ ነው። በቃ መናበብ፣ ተናበው፣ ተነጋግሮ፣ ተመካክሮ አገሩ ለሁሉ በቂ ነው። አገሩ ለሁሉ በቂ ነው። እና ፈጣሪ ይሄን ነው እከሌን አልፈለኩም ካለ እሱ ራሱ ምልክት ያሳየናል። አልፈለኩም፣ አይ ካቶሊክን፣ አይ ኦርቶዶክስን፣ አይ ሙስሊምን፣ አይ ፕሮቴስታንት እኔ አልፈለኩም ካለ እሱ በራሱ የፈለገን ያድርግ። ሰው ግን ሰውን መከልከል አይችልም። እስካሁን ፈጣሪ ማናችንንም ስላልከለከለን ማለት ነው። ኃጢአተኛውም ቅዱስም ሙስሊምም ክርስቲያኑም ፕሮቴስታንትም ካቶሊክም ለሁላችን ፀሐይ እየወጣ ነው። ለሁላችን ዝናብ እየዘነበ ነው። ለሁላችን ጤና ተሰጥተናል። ለሁላችን ልጅ ተሰጥተናል። ለሁላችን ኑሮ ተሰጥተናል። ለእያንዳንድ እንደየሁኔታው የሚገባውን ሃይማኖት፣ ብሔር፣ ሰፈር ሳይለይ እግዚአብሔር በጎ ስጦታን እየሰጠን ስለሆነ ለዚህ እናመሰግናለን። ለዚህ እናመሰግናለን። አመስግነንም ደግሞ እኛም ደግሞ ለሌሎች በጎ እናደርጋለን። በነፃነት መኖር የፈጣሪ ስጦታ ነው። በነፃነት መኖር፣ በነፃነት መኖር የፈጣሪ ስጦታ ነው። ለሰው ልጆች ሁሉ የተሰጠ ነው። ስለዚህ ሰዎች በሃይማኖታቸው እንዲሸማቀቁ፣ በመልካቸው እንዲሸማቀቁ፣ በኑሮ ደረጃቸው እንዲሸማቀቁ፣ በብሔራቸው እንዲሸማቀቁ ማድረግ ተገቢነት የለውም። ሁሉም ሰው በነፃነት ይኖር ዘንድ የእግዚአብሔር በጎ ፈቃድ ስለሆነ ሁላችንም በነፃነት የመኖር መብት አለን ብዬ አስባለሁ። ስለዚህ ለሙስሊም ተማሪዎቹ ተገቢውን መብት መስጠት፣ ተገቢውን ጥንቃቄ ማድረግ ይገባል። ለጠፋ ጥፋትም ይቅርታ ጠይቆ ነገሮችን ማረምና ማስተካከል ይገባል። እንግዲህ እዚህ ውስጥ እኔ ያልገባኝ ያልተረዳሁት ነገር ካለ በ comment ታስረዱኛላችሁ፣ ሀሳብና ፍንጭ ትሰጡኛላችሁ ማለት ነው። እናንተ ለምትሰጡት ሀሳብ፣ comment፣ ድጋፍ በሙሉ ከልብ አመሰግናለሁ። ከጊዜያችሁ ላይ ከፍላችሁ ሀሳባችንን ስለምታካፍሉ፣ share ም like ም ስለምታደርጉ ከልብ አመሰግናለሁ። በያላችሁበት መልካም ምሽት ይሁንላችሁ። እወዳችኋለሁ። Peace.